ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? እንደምን ከረማችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬም እንደተለመደው ቪዲዮ ይዤላችሁ መጥቻለሁ። ቪዲዮ ስለ ጆን እና ጆን ቲዩብ እና ስለ ሰኪና፣ እሙ ሰኪና ስለምትባለው በሳውዲ አረቢያ ስላለችው ስለ ሁለቱ ይሆናል። ቆይታችሁ ከኔ ጋር እንድታደርጉ በአክብሮት ጠይቃለሁ። እንዲሁም ደግሞ ለቤት አዲስ የሆናችሁ subscribe ማድረጋችሁን አትርሱ እላለሁኝ። እንዲሁም ካስተማራችሁና ከወደዳችሁት ለቤተሰብ፣ ለጓደኛ፣ ለወዳጅ ዘመዶ share ማድረጋችሁንም አትርሱ። እንዲሁም like ማድረግ አትርሱ። ቤተሰቦቼ ስለምትከታተሉኝ እጅጉን አድርጌ አመሰግናለሁ። ቆይታችሁን ከኔ ጋር አድርጉ። ዛሬ ይዤላችሁ የመጣሁት ስለ ጆን እና ስለ እሙ ሰኪና ነው ብያችኋለሁ። መጀመሪያ ስለ እሙ ሰኪና ነው የማወራው። ከዛ ቀጥዬ ደግሞ ስለ ጆን ማወራችሁ ይኖራል ማለት ነው። እሙ ሰኪና ማለት ወይም ሰሚራ ማለት እንግዲህ በሳውዲ አረቢያ በሰው ቤት ውስጥ በሆዷ ልጅ ይዛ፣ በወገቧ ታቅፋ ወይም ደግሞ በወገቧ ይዛ የምትሰራ የቤት ሰራተኛ ነች። ይቺ የቤት ሰራተኛ እንግዲህ ሰሞኑን prank ይሁን እውነት ይሁን ያልታወቀ ነገር ፈጥራ ብዙዎቻችንን በጭንቀት ላይ ነው ያለ ነው። መቼም የወለደ ልጅ ያለው ወላድ የሆነ እንዲሁም ደግሞ በተፈጥሮ በጣም የሚጨነቅ ሰው አለ። ስለ ሰው አዛኝ የሆነ ሩህሩህ የሆነ ሰው አለና እነዚህን ሰዎች አንጀት እየበላች ትገኛለች። ምሳሌ እኔም አንዷ ነኝ። በጣም ነው ያዘንኩት። Even እሱ አስይዟት ኢትዮጵያ ገብቶ ወንድ ልጅ ምን አለበት እስከምል ድረስ ይህን ያህል ነው ውስጤን ያስደነገጠችውና ያሳዘነችው ማለት ነው። አሁን ላይ ግን እኔ እንደኔ ማለት ነው ያው prank እንደሆነ ነው የተረዳሁት። ምክንያቱም በቀደም ለታ live ገብታ ከ live አስወጡኝ ከቤት አባረሩኝ ብላ በጨለማ እንዳባረሯት አድርጋ ከ live እንደወጣች ቀረች። ትናንትና 3 ቀን ሙሉ ሲያሰቃዩት የነበረውን ቪዲዮ ነው ብላ ግድግዳ እያጠበች እየወለወለች ለቃለች። እና ይሄ ሁለቱ prank እንደሆነ ነው የሚያሳየው። ለምን እንዳስፈለገ ባላቅም ይህን ያህል በሰው ልጅ ላይ መጫወት፣ በተለይ በተመልካቾች ላይ፣ በተለይ በእንደዚህ አይነት ሁኔታ ያስተምራል ብዬ አላስብም። ይሄ በጣም ያሳዝናል እውነት። በቃ በጣም ምንድን ነው የሚባለው፣ የጅል ብትር ሆድ ይቀብትር ይላል የሀገሬ ሰውና የጅል ቀልድ ወይም ደግሞ የጅል prank እያላችሁ ነው እዚህ ጋር እየተጫወታችሁብን ያላችሁት። እውነት በጣም ያሳዝናል። አንቺ በእናትሽ በሆድሽ ይዘሻል። Even በሆዴ ይዣለሁ ያለችው ራሱ prank ሊሆን ይችላል። እና ይህን ያህል በራስሽ ህይወት ላይ መጫወት አስፈላጊ አይደለም። ለገንዘብ ብላችሁ ለእኔ ብቻ ይወራ፣ እኔ ብቻ ልነሳ፣ ብቻ ምንም ልሁን እኔ ብቻ ልነሳ የምትሉ ማንነታችሁ እኔነታችሁ የማይጨንቃችሁ በጣም ብዙ ሰዎች አላችሁና ከዚህ ነገር ብትቆጠቡ። አሁንስ በጣም በዛ እውነት። Prank ም አለው እንደዚህ ሰዎችንም ማስደንገጥ እውነት አንዳንድ ጊዜ አለው ልክና መልክ የሚያስቅ የሚያዝናና ሲሆን ደስ ይላል። እናንተ ድርቅ ያለ በጣም በሰው ልጅ ላይ የማይካሄድ ነገር ስታስቡ በራሳችሁ ላይ በጣም ያሳዝናል። የሰው ልጅ ደግሞ ይጨነቃል ለእናንተ ማለት ነው። ይሄ ደግሞ አግባብ አይደለም እና ለምን እንዲህ እንዳልኩ ታውቃላችሁ? Live ገባች። ከዛ በኋላ አስወጡኝ ብላ ጨለማ ጨለማ አሳይታ በዛ ወታ ጠፋች። ቤተሰብ ደረስኩኝ እኔም ልጆችም ደህና ነን ብላ በ community ዋም ላይ ምንም የለጠፈችውም ነገር ያለችውም ነገር የለም። እንደገና ደግሞ እስኪ አስቡ፣ እሷ ስትሰቃይ ለምን ስልኳን አልቀሟትም? ይህን ያህል ችግር ካለ እኮ ስልኳ ራሱ ትቀማ ነበረ። እና ይሄ ሁሉ እንደገና ደግሞ ባሏ ተረጋግቶ ከጓደኞቹ ጋር ከእህቱ ጋር እየሰራ ነው ያለ። ምንም አይነት ችግር ቢኖር ኖሮ እሱም እኮ የወለዳቸው የአብራኩ ክፋይ ልጆች ናቸው ይዛ የምትንከራተተውና ይሄንን ሁሉ ከግምት ውስጥ ማስገባት ያስፈልጋልና prank ባይሆን ኖሮ እሱ ተረጋግቶ ይሰራል ማለት ይከብዳል። ስለ እሷ ነበረ ሌትም ቀንም ይጮሃል ብዬ የማስበውና ይሄ አያስተምርም። በጣም አትስገጡ፣ በእናታችሁ በእናታችሁ አታሰድቡን ማለት ነው። እና ከገጠር የመጡ ልጆች እየተባልን እናንተ እኛም እየተጨፈለቅን ያለ ነው። ይሄ በእናታችሁ mood ኡ በቃ ደስ የማይል mood ነው። አሁን በዚህ ሰዓት ሳውዲ አረቢያ ላይ በተለይ በጣም ጭንቅ ያለበት፣ ብዙ ሰዎች እየተሰቃዩ ከቤት መውጣት አቅቷቸው ሮሮ የሚሰማበት ነው። በዚህ ሰዓት እንደዚህ አይነት በወገን ላይ ጭካኔ ማሳይ ኧረ በመድኃኔዓለም በጣም ይከብዳል። በእናትሽ ኧረ ቢያንስ እንደው ለልጅሽ ማዘን አለብሽ። በእርግጥ ያኛው በሆድሽ ውስጥ ያለው ያልሽው ውሸት ነው፣ ውሸት መሆን አለበት። ይሄ prank ሳይሆን ውሸት ነው። እና ይህን ያህል ደግሞ እኔ እንጃ አላቅም፣ ብቻ ይህን ያህል ጭካኔ እንትን ማለትሽ በራስሽ ላይ በጣም ገርመሽኛል። እውነት እኔ ጎበዝ ልልሽ አልችልም በዚህ ማለት ነው። መስራት ይቻላል፣ ስሪ፣ ባልሽም እየሰራ ነው። ግን ስለ እኔ ብቻ ይወራ ውሸትም ይሁን እውነት፣ እንደገና ደግሞ ምንም አይጨንቀኝም የምትይ ከሆነ በጣም ይደብራል። በእናትሽ እኔ እዚህ ጋር ስመጣ ልናገራችሁ ፈልግና ግን ካፌ መጥፎ ቃላት አይወጣም። የእውነት ነው የምላችሁ ያለመርኩት ነገር ስለሆነ ማለት ነው። እና የእውነት አዝኛለሁ በዚች ልጅ ማለት ነው። እና ልቦና ይስጥሽ፣ ሌላ ምንም አልልሽም። ቢያንስ ያሻት ልጅ ታሳዝንሽ እንዲህ እያልሽ ማለት ነው። ቢያንስ ስም የማይሰጣቸውን ሰዎች ስም አትስጪ። ዘመድ ቤት የምትሰራ ምናምን ምናምን። እናንተ ዩቲዩበሮች ደግሞ የእሷ መማሪያ ነው አትበሉ። ይሄ መማሪያ አይደለም። መማሪያ እንደዚህ አይነት እንትን ቪዲዮ አያስተምርም። ምኑ ነው የሚያስተምረው? እንደዚህ አይነት ጭካኔ የኛ ቤተሰቦች፣ የኛ ኢትዮጵያኖች እንደዚህ የኛ ወገኖች እንዲህ ያደርጋሉ ማለቱ ነው የሚያስተምረው። ሁሉም አያደርግም። ደግሞ እንደዚህ አይነት ጭካኔ አልሰማንም። አይገርማችሁ? እና ይህን ይመስላል የእሷ እንግዲህ ልቦና ይስጥሽ። ሌላ ምንም አልልሽም። እኔ እንደ ሰው መናገር ወይም ማስመሰል አልችልም። ብዙዎቻችሁ የማስመስል የሚመስላችሁ ሰዎች አላችሁ። እኔ ግን አላስመስልም። እውነት እውነት ካለ እውነት ነው የምናገረው። አሁን ስለ ሳባ ኢትዮ ልታገባ ነው ሽማግሌ ተልኳል ስላችሁ ውሸት አታውሩ፣ ዩቲዩበሮች ራሱ ማለት ነው። አሁን እስኪ ምን ትሉ? እውነት እኔ ውሸት አላወራም፣ እውነትን ካልተደገፍኩ ማለት ነው። እውነትን ይዤ ነው የማወራው እና ቅር ባይላችሁ ወይም ደግሞ ሳታዩ እኔን ውሸታም ባትሉ የተሻለ ነው ብዬ አስባለሁ። እንደናንተ ወጥቼ ታዲያ ማንነቴን አሳጥቼ ውሸት ከእናንተ ጋር prank መስራት ነው እውነቱ? እስኪ ንገሩኝ፣ ይሄ ነው። ሌላው ሲቀጥል ስለ ጆን ቲዩብ ነው። ጆን እንግዲህ ከዚህ በፊት ከኔ ባል ጋር ተመሳሳይ ነው ብዬ እንዲያውም በዩቲዩብም አብረን እንሰራለን ብዬ አስቤ ነበረ። ያው እሱ እኔ እንዲሰራበት እንጂ እሱ በቪዲዮ መቶ መስራት አይፈልግም ከኔ ጋር ማለት ነው። ስለዚህ እኔም ትቼዋለሁኝ። ይህን ልጅ አሁን ላይ የተንቢ ካላገባህ ብለው ፍቅረኛውን በቀደም ዕለት በ Valentine Day አስተዋውቆናልና ፍቅረኛውን አላመኑለትም ተመልካቾች ማለት ነው። እና ተመልካቾች ብዙዎቻችን ሚዲያ ላይ ይዘን ከካሜራ በስተጀርባና ሚዲያ ላይ ይዘው የሚመጡት አንድ አይነት አይደለም። እውነቱ ይሄ ነው። ገብቷችኋል? እዚህ ጋር ሳንቲም ለማግኘት view ለመሰብሰብ ለመታወቅ ነው እንጂ የእውነት የሚኖር አንድም ሰው የለም። ይህንን በደንብ ማወቅና መገንዘብ ይኖርባችኋል ብዬ አስባለሁ። እና ጆን ቲዩብም እንግዲህ ከየተንቢ ጋር በእርግጥ እንደ ጓደኝነት እንጂ እንደ ፍቅረኝነት አይደለንም ብለዋል። ግን እንቅስቃሴያቸው ወይም ደግሞ ሀረኬት የሚባለው ነገር ያስመስልባቸው ነበረ እንደ ፍቅረኛሞች። እና እንግዲህ ያው ምኑንም ባላወቅነው ሁኔታ እሱ የራሱን ፍቅረኛ ይዞ መጥቷል። ትናንትና የተንቢም እንግዲህ ፍቅረኛ ነው ብላ ይዛ ከመጣች በኋላ private አድርገዋለች ቪዲዮን። ቢሆንም ደግሞ እንግዲህ እሷም እንግዲህ ተጣልተው ይሁን ብቻ አላውቅም፣ የሆነ ነገር እንዳለ ነው የሚገባኝ በጆንና በለምለም ምክንያት መሀል። ግን ተመልካቾች እውነት እሱ የፈለገውን የመያዝ መብት አለው። ስለዚህ እውነቱን መቀበል ግድ ይላችኋል ማለት ነው። ካልሆነ አለማየት፣ አለበለዚያ በውስጥ ገብታችሁ በሰው ሕይወት ውስጥ ገብታችሁ መፈትፈት ይከብዳል። እውነት እውነት አድርጋችሁ የምታስቡ እንዴ ድራማ እውነት አድርጋችሁ የምታስቡ ሰዎች እንዴት እኔ በጣም ግርም ነው የምትሉኝና ለማንኛውም ጆን ያው የራሱን የሚላትን ሰው አስተዋውቋል። እንደውም ትናንትና ተናዶ ነበር እየተናገረ የነበረው ዩቲዩብ ላይ መቶ እና እሱ ደግሞ እንደዚህ ውሸት ነገር የሚያውቅ አይመስለኝም ልጁ ማለት ነው። እና ባካችሁ ከቻላችሁ ማለት ነው እውነቱን ለመቀበል ሁላችንም ያው የተንቢ ብታገባልን እና የራሷን ሕይወት ብትጀምር ሁላችንም ደስተኛ ነን። ምክንያቱም መልካም ልጅ ስለሆነች የሚገባትን ብታገኝ ደስ ይለናል ሁላችንም ማለት ነው። ነገር ግን ያው እግዚአብሔር በፈቀደው ሰዓት ነው የሚሆነው፣ ሰው በፈቀደው ሳይሆን ማለት ነው። እና ያን ጊዜ ደግሞ የግድ መጠበቅ ይኖርብናል። ውድና የተከበራችሁ የቻናል የቤተሰቦች ቪዲዮውን ከወደዳችሁት like ማድረግ አትርሱ። እንዲሁም ስለተከታተላችሁኝ እጅጉን አመሰግናለሁ። አብሬያችሁ የቆየሁት እኔ ማርቲ ኢትዮጵያ ነኝ። መልካም ቀን።